በ editing technical part ዛሬ ስለ Adobe Premiere Pro አጠቃላይ interface እና ገጽታ እናወራለን። አብራችን ቆዩ። ሰላም ጤና ይስጥልኝ፣ እንዴት ናችሁ? በዛሬው ቪዲዮ Adobe Premiere Pro ውስጥ በመግባት ቪዲዮቻችንን እንዴት edit ማድረግ እንደምንችል አብረን እናያለን። በነገራችን ላይ ከዚህ በፊት የሰራሁት ለዚህ ቪዲዮ መንደርደሪያ የሚሆን ስለ editing ቅደም ተከተሎች የሰራሁት ቪዲዮ አለ። Link ኡ እዚህ ጋር አለላችሁ። እሱን click በማድረግ ቪዲዮውን እንደ መነሻ ማየት ትችላላችሁ። አሁን ቀጥታ ወደ editing።
Premiere Pro ን ለመጀመሪያ ጊዜ በምንከፍት ወቅት እንግዲህ ይሄ የምታዩት አይነት interface ይመጣልናል። ከዚህ በፊት የሰራነው ፋይሎች ካሉ እዚህ ጋር ያመጣልናል። ግን አሁን የምንጠቀመው አዲስ ፕሮጀክት ከፍተን ነው መሆን ያለበት። ስለዚህ እዚች ጋር new project የምትለዋን click በማድረግ አዲስ window ይከፈትልናል። አዲሱ window እንግዲህ rename እንድናደርግና የተለያዩ ነገሮች እንድናስተካክል እድሉን ይሰጠናል። እንግዲህ randomly ዝም ብዬ rename አደርገዋለሁ። ሁለተኛ ላይ የምታዩት location የሚለው save የሚደረግበትን ቦታ ነው የሚያሳየን ፋይላችንን ስንፈልገው። በሶስተኛነት የምታገኙት ደግሞ ከግራፊክስ ጋር በተገናኘ ያለ setting እንድናስተካክል ነው እድሉን የሚሰጠን። ምናልባት የጫናቸው የግራፊክስ ሶፍትዌሮች ካሉ እዚህ ጋር መተን እንድንመርጥ እድሉን ይሰጠናል። ከዛ ውጭ ያሉትን መነካካቱ ብዙም ትርጉም ስለሌለው እንደ ጀማሪ ቀጥታ okay ብለን ወደ edit ወደምናደርግበት ቦታ እንሄዳለን። Premiere Pro ን ለመጀመሪያ ጊዜ ስንከፍተው እንግዲህ እንደዚህ አይነት interface ይኖረዋል ማለት ነው። በነገራችን ላይ እንደምንሰራው አይነት ስራና እንደምንፈልገው መሆን ይችላሉ። ለምሳሌ አሁን ያለነው እዚህ ጋር እንደምታዩት እዚህ ጋር የተለያዩ workspace ኦች አሉ። አሁን assembly ላይ ስላለን ነው። Editing ላይ ብንሆን ሌላ አይነት workspace ይሆናል። እንደምታዩት color ካልነው ደግሞ ሌላ አይነት ከዚህ በፊት ያላየነው አይነት workspace ይሆናል። Effect ካልነው effect ብቻ የምንጨምርበትን የራሱን workspace ይሰጠናል። እንደምታዩት አሁን እኔ የፈለኩት assembly ላይ መሆን ነው። Assembly ያው ፋይል ለመደርደር ስለሆነ የምንፈልገው ከግራ ወደ ቀኝ እንጀምራለን። እንደምትመለከቱት ከግራ ወደ ቀኝ ለመጀመሪያ ያህል በግራ በኩል የምታገኙት የመጀመሪያው panel project media panel ይባላል። ፋይሎቻችንን አምጥተን በቀላሉ የምንደረደርበት ቦታ ሲሆን ለምሳሌ ፋይሎችን import ለማድረግ በምንፈልግ ጊዜ በሁለት አይነት መንገድ እናደርጋለን። Right click አድርገን import ብንል ወደምንፈልግበት ቦታ ይወስደናል። ከፈለግን ደግሞ double click በምናደርግ ጊዜ የተለያዩ folder ኦች ጋር ሄደን ፋይላችንን እንድናመጣ እድሉን ይሰጠናል። ስለዚህ እዚህ folder ላይ መጥቼ አንዱን file import ብለው ወይንም open ብለው እንደምታዩት እዚች ጋር ፋይሏ ገብታለች ማለት ነው። እዚህ ውስጥም የተለያዩ folder ኦችን መፍጠር እንችላለን። ለምሳሌ ላዩ ላይ right click አድርገን new bin ብንለው እንደምታዩት አዲስ folder ፈጥሯል። ለምሳሌ እዛ ላይ የ image folder ፈጥሬያለሁ። ከፈለኩ ደግሞ new bin ብዬ የፈለኩትን አይነት folder ኦች መፍጠር እችላለሁ ማለት ነው። በሁለተኛነት timeline section የምንለው አለ። እንደምታዩት timeline no sequence ይላል። ምንም አይነት ፋይል ስላላስገባንበት ማለት ነው። Drop media here to create sequence ይላል። ስለዚህ ይህንን timeline ለማስጀመር ቪዲዮ ወይንም image file drag አድርገን drop ብናደርግበት እንደምታዩት ይጀምራል ማለት ነው። ስለዚህ እዚህ ጋር መቁረጥ፣ መቀጠል፣ ቅደም ተከተል መስጠት እንችላለን ማለት ነው። ለምሳሌ አንዱን ከአንዱ ኋላ ማድረግ እችላለሁ፣ አንዱን ከአንዱ ላይ ማድረግ እችላለሁ። ስለዚህ ይሄ የምታዩት ቦታ ቪዲዮዎችን መቁረጥ፣ መቀጠል እንዲሁም edit የምናደርግበት ፋይሎችን የምንደረድርበት ቦታ ነው ማለት ነው። በሶስተኛነት የምናየው effect control panel የሚባለውን ነው። በስተግራ በኩል የምታዩት ከላይ በኩል እናገኘዋለን። Effect control panel የሚለውን ስንነካ እዚህ timeline section ኣችን ላይ መተን click ያደረግነው ፋይል የተለያዩ effect ኦች ልናስገባ እንችላለን። ለምሳሌ size ኡን ከፍ ዝቅ ማድረግ እንችላለን። Rotate ማድረግ እንችላለን። ወደ ታች፣ ወደ ላይ እንዲሁም ወደ ግራ ወደ ቀኝ ማድረግ እንችላለን። እዚህ section ላይ የተቀመጠው ቪዲዮ ላይ የምናደርጋቸውን effect ኦች የምንቆጣጠረው እዚህ ጋር ነው ማለት ነው። በአራተኛነት የምናየው እንግዲህ አሁን click ያደረግኩበት በ blue frame የተከበበው program monitor panel ይባላል። Program monitor panel በቀላሉ እዚህ ጋር እየሰራን ያለነው ወይንም እዚህ ጋር effect ላይ እየሰራን ያለነውን ነገር በቀላሉ የምናይበት ወይንም monitor የምናደርግበት ነው። ለዛሬ እንደ መግቢያ ይሄን ያህል ካየን በቀጣይ ቪዲዮዎች ላይ እያንዳንዱ ፓነል ምን የተለየ ጥቅም አለው ወይንም የእያንዳንዱን ጥቅም specific ቪዲዮዎች ላይ እየሞከርን አብረን የምናየው ይሆናል።
ውድ የቻናል ቤተሰቦች የዛሬን አበቃሁ። በዛሬው ቪዲዮ ጠቃሚ መረጃዎች እንዳደረስኳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ ቻናሉ ከተመቻችሁ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን እንችላለን። በቀጣይ ቪዲዮ እስከምንገናኝ ድረስ